አንቺ ባሌ ብለሽ የምትመርጪው ወንድ ምን አይነት ወንድ ነው ለአንቺ?
ጥግ ድረስ ወጪ የሚወጣልኝ።
አንድ አጭር ናት።
አንቺ እና ላውልቃ፣ አውልቄ ላሳይሽ። ዞር ዞር። ወይኔ ወይኔ ወይ!
ብር ያለው።
ባባ ለጥራት።
ሚስት በጣም ማግኘት እፈልጋለሁ። ገንዘብ እኔ ጋር ከበቂ በላይ አለ። ስልኬንም መናገር እችላለሁ እዚህ ጋር።
68 04።
ብር ያለው።
ከአንድ ሀገር ወደ ሌላ ሀገር እየወሰደ እንዲያዝናናኝ እፈልጋለሁ። ቁርስ፣ ምሳ፣ እራት የተለያየ ሀገር።
ከዝንጀሮ መለስ ጋር።
ወንድሞቼ አይዞን። ሰላም ሰላም ሰላም፣ እንዴት ናችሁ? እኔ ሻማር አቤኒ ነኝ። ይህ ደግሞ ዞር ዞር ከሻማር ጋር የተሰኘው ፕሮግራማችን እሳት ልሶ እሳት ጎርሶ ቀጥሏል። ዛሬ የምንገኘው ኢትዮጵያ ውስጥ በውቢቷ ቦሌ እንገኛለን። በሁላችሁም ጥያቄ መሰረት ያው ታዛዦች ነን፣ ታውቁናላችሁ መቼም። በአዲስ አበባ ውስጥ specially አሁን ባለንበት በቦሌ ወንዶች ምን አይነት ሴት ነው ለትዳር የሚመርጡት የሚለውን ዛሬ ቦታው ድረስ ተገኝተን ለእናንተኛ check ልናደርግላችሁ ነው። የወንዶች ብቻ አይደለም፣ ሴቶችም ምን አይነት ባል ነው ለትዳር የሚመርጡት የሚለውን በዚሁ ፕሮግራም የምናሳውቃችሁ ይሆናል። ዞር ዞር ከሻማር ጋር እንደቀጠለ ነው። ተከተሉ።
Place full of history, rich in a culture.
አንቺ ባሌ ብለሽ የምትመርጪው ወንድ ምን አይነት ወንድ ነው ለአንቺ? እንዴ እንዴ!
ደህና ነህ?
ደህና ነሽ?
አለ?
የኔ እናት።
ደህና ነኝ።
እንዴት ነሽ?
እንዴት ናችሁ?
ባለትዳር ነሽ?
አይደለሁም።
አይደለሽም? አላገባሽም?
እመስላለሁ?
አይ little bit፣ አይ አትመስይም። ወንዶች የሴቶችን መስፈርት ያው ማወቅ ይፈልጋሉ እና አንቺ ደግሞ ባሌ ቢሆን ብለሽ የምታስቢው የምትመርጪው ወንድ ምን አይነት ወንድ ነው? መስፈርትሽን እስኪ ንገሪ።
ባሌ ቢሆን ብዬ የማስበው ሰው ለእኔ ምን አለ መሰለህ፣ ሰው በቃ እምነቱ ላይ ጠንካራ የሆነ፣ የማይከታተለኝ፣ ጥግ ድረስ ወጪ የሚወጣልኝ።
እሺ፣ መላ ያስፈልጋል።
Material ጥግ ድረስ የሚያሟላ።
Material ለምሳሌ ምን አይነት
ሰው በቃ የሚያስፈልጉኝን ነገሮች በአጠቃላይ የሚያሟላልኝ፣ ቤት ገባሽ ቤት ወጣሽ የማይለኝ፣ የት አመሸሽ የማይለኝ፣ ግን እኔ ልጠይቀው እፈልጋለሁ። እኔ ልጠይቀው እፈልጋለሁ። እሱ ግን እንዲጠይቀኝ አልፈልግም።
ኧረ!
ማለት አላህን በደንብ የሚገዛ ማለት ነው። እሱ
አላህን በደንብ ለአላህ የሚገዛ፣ በደንብ ሃይማኖቱን የሚያጠብቅ፣ የሚያከብር።
የሚያከብር።
Okay፣ እሺ፣ ሌላኛውስ? ይሄ mandatory ሽ ነው፣ ዋናሽ ነው። ሁለተኛውስ?
ወንዳ ወንድ የሆነ ቆንጆ።
እንዴት ነው እኛ ነው?
አንድ አጭር ናት።
አንቺ ወይኔ ወይኔ። Okay፣ ስለዚህ ረዥም ወንድ ነው ማለት ነው የሚመችሽ።
በቃ ፓክ ያለው ምናምን ቢሆን።
እና ላውልቃ፣ አውልቄ ላሳይሽ። ይወለቅ ይውለብለብ። በጣም የምታምሪ።
አመሰግናለሁ።
አምሮብሻል።
አይ ነው።
ሰውነትሽ ደግሞ ሌላ ታሪክ። ዞር ዞር። ወይኔ ወይኔ ወይኔ። በመጀመሪያ አግብተሻል?
አላገባውም።
አላገባሽም? የእውነት?
እውነት አላገባውም።
ለእኔ ይሆነኛል ብለሽ የምታስቢው ወንድ ያንቺን መስፈርት እስኪ ግልጽ አድርገሽ ተናገሪ።
ሰው አክባሪ ሰው የሆነ፣ ሌላ ደግሞ ያው ሰራተኛ ቢሆን አሪፍ ነው። በደንብ ብር ያለው።
ብር ያለው። እሺ፣ ሌላስ?
በቃ የሶስቱ በቂ ነው።
ሰራተኛ ሆኖ ብር ኖሮት ሰው አክባሪ ከሆነ ማንም ወንድ ልትሆን ትችላለህ። ናና አግባይ ነው።
አይ ባል እንኳን እየፈለግኩ አይደለም።
እኮ፣ አይ።
መስፈርቴን የወደፊቱን መስፈርቴ ነው።
በጣም አሪፍ።
ከዛ ውጪ ከአንድ ሀገር ወደ ሌላ ሀገር፣ ይሄ በቃ serious ነው።
እንዴ?
ከአንድ ሀገር ወደ ሌላ ሀገር እንትን እየወሰደ እንዲያዝናናኝ እፈልጋለሁ። ዛሬ ኖርኩበት ሀገር ነገ ቁርስ፣ ምሳ፣ እራት የተለያየ ሀገር።
ወንድሞቼ አይዞን፣ ይመችሽ። እናመሰግናለን። ወንዶች ሆናችሁ የሴቶችን መስፈርት ቀለል አድርጋችሁ ሳትታገሉ በዚህ ፕሮግራም እያሳወቅናችሁ እንገኛለን። Specially ሴቶች ደግሞ አሁን ላይ ማግባት ለምትፈልጉ ወንዶች ምን አይነት ሴትን ነው ለትዳር የሚመርጧት የሚለውን ይታያችሁ፣ እናንተ ቤት ቁጭ ብላችሁ ቡናችሁን እየጠጣችሁ እኛ ወተን ዞር ዞር እያልን ከብዙ angle እናሳያችኋለን ማለት ነው። አንተ ወደፊት ሚስቴ ብትሆን ብለህ የምትመርጣት ሴት የአንተን መስፈርትህንና ያ የምትፈልጋትን ሴት ይኸው ክፍት የሆነ ቦታ ነው። ስልክህንም መናገር ትችላለህ።
እሺ፣ ደስ ይለኛል። ግን ያው እስካሁን ድረስ social media ላይ አልወጣሁም። ግን ደግሞ ሚስት በጣም ማግኘት እፈልጋለሁ። አብዛኛውን ጊዜ ላይ ስራ ላይ ነው ያሳለፍኩት። ሙሉ ጊዜን ውጭ ሀገር ነው ያሳለፍኩት እና አሁን ላይ ጥሩ ሚስት እፈልጋለሁ ማለት ነው። ቆንጆ የሆነች፣ በጣም አማላይ የሆነች፣ ሴክሲ የሆነች ልጅ እፈልጋለሁ። ስልኬንም መናገር እችላለሁ እዚህ ጋር። So በእናንተ በኩል የምትመጣ ካለች ተቀብዬ ሚስት ለማድረግ ዝግጁ ነኝ።
Okay፣ ማለቴ አሁን መስፈርት ቆንጆ፣ አማላይ፣ ሌላስ?
በቃ እኔ ቆንጆ ትሁን፣ በቃ እኔ የምታስደስተኝ ትሁን እንጂ ሌላ ምንም ነገር አልፈልግም። ገባ? ገንዘብ እኔ ጋር ከበቂ በላይ አለ። እኔ የምፈልገው አሁን ሚስት ምትሆን ብቻ፣ በቃ ሙሉ ጊዜዋ ለእኔ የምትሰጥ ነው የምፈልገው። ገባ?
ተረጋግተው ቢያገቡ ትመክሪያለሽ ወይስ ልጅ በልጅነት በሚባለው ነገር ታምኛለሽ?
ልጅ ያው እግዚአብሔር በፈቀደው ነው የምታገኘው። ወይ አግብተህ ልትወልድ ትችላለህ፣ ወይ ሳታገባ ልትወልድ ትችላለህ። እኔ አሁን ሳላገባ ነው የወለድኩት። ግን ማግባት ላይ ግን እኔ ሴቶች ቀስ ብሎ ቢያገቡ ደስ ይለኛል። ምን ቶሎ የሚፋቱት ቸኩሎ ስለሚያገቡ ነው። ቀስ ብሎ ማግባት አሪፍ ነገር ነው። ለዛ ነው እኔ ያላገባሁት።
ወልደሻል?
አዎ። አዎ።
ሴት ወንድ?
ሴት።
ስለዚህ ብዙ ሳትታገል የልጅ አባት መሆን ከፈለግ ሰው አክባሪ፣ ገንዘብ ይኑር፣ ስራ ካለህ ጨርሰንልሃል። 09 ስልክሽን።
የለኝም፣ ለጊዜው ስልክ ቁጥር የለኝም።
Addis Ababa, Addis Ababa. Place full of history, rich in a culture.
አንቺ አግብተሻል?
አይ፣ አላገባሁም።
አንቺ?
Hello ጆዬ፣ አንድ ልደውልልህ።
ጆዬ ትደውልልሃለች። አላገባሽም አንቺ? እሺ፣ በጣም አሪፍ። እሺ፣ ፍቅረኛስ? ፍቅረኛ አለሽ?
አይ፣ የለኝም።
በጣም አሪፍ። እሺ፣ አንቺ ባሌ ቢሆን ብለሽ የምታስቢው የአንቺን እስኪ መስፈርትሽን ንገሪ።
Fear God የሆነ፣ just like respect ያለው።
በቃ?
That's it.
የእውነት? እንግሊዘኛው አልገባኝም።
ፈሪሃ እግዚአብሔር ያለው።
Okay.
Yeah.
ያው የሚያከብረኝ፣ ለሰው respect ያለው፣ family ዎች የሚያከብር፣ ፈሪሃ እግዚአብሔር ያለው። ያው መልክ ከዝንጀሮ መለስ ካለ።
አረ ዘንጀሮም ቢሆን ያልሽኝ። ነይ ነይ ነይ፣ የምርሽ ነው?
ከዝንጀሮ መለስ ያለ ነው።
መልክ ምናምን ብዬ ነው፣ ያው የሚጠፋ ነገር ነው ሲቆይ ብዬ ነው።
ይህ ቆንጆ የሆነ አጋጣሚ ነው። እናንተን እርግጠኛ ነኝ አይቷችሁ የሚፈልጋችሁ ወንድ ብዙ ወንዶች አሉ። ስልካችሁን ማስቀመጥ ትችላላችሁ።
አናስቀምጥም።
አንቺ ብቻ ነይ እየተባልሽ ነው። ነይ።
እኔ ጋር ብቻ ነኝ።
አረ የልጅ ባለሀብት እህቴንም ቢሆን። ስለዚህ እንዴት ነው፣ ስልክህን ሻሞ ይበሉ፣ ስልክህን ሻሞ ይበሉ ትሰጣቸዋለህ?
መናገር ካለብኝም እናገራለሁ፣ ችግር የለውም።
እሺ፣ እባክህ።
ግን ደግሞ በዚሁ አጋጣሚ ሌሎች የደወላችሁ እንድትጨቀጭቁኝ አልፈልግም። ቆንጆ የሆነች ሴት ካለች በስልክ ደውላ anytime any place መገናኘት እንችላለን። ስልኬ ለማንኛውም 0923 33 35 41።
ማን ነው ማን ነው ማን ነው እድለኛ? ማን ነው ይሄን ወጣት ባለሀብት የሚቀድመው? ባለትዳር ነህ?
አይደለም።
አይደለም?
አይደለም።
አላገባህም?
አላገባም።
ኧረ ኧረ፣ ሴቶች አንተን አይደል እንዴ የሚፈልጉት?
ኧረ በስመ አብ።
ወደፊት መቼም ያው ሚስት ስታገባ ረጅም ጊዜ ነው አይደል? የአንተን መስፈርት ሚስቴ እንደዚህ እንደዚህ ምናምን ብትሆን ብለህ የምታስባት መስፈርትህንስ?
አይ፣ እንደዛ ገና ነኝ፣ ገና አልገመትኩም። ገና ብዙ ነገር ይጠብቀኛል። ያው በዚህ ህይወት ያልኩ።
እንዴት አሁን ለምሳሌ ቆንጆ ብትሆን ሊባል ይችላል፣ አላውቅም። ብቻ የአንተ መስፈርት ምን አይነት ሚስት የአንተ ባለቤት ብትሆን ብለህ የምትመኛት?
እና ገና ነው።
ጸልይ አታውቅም?
ጸሎትን ጸልያለሁ፣ ግን እሱ የሚፈጽመው ማንም አንድ አምላክ ነው፣ እግዚአብሔር ነው የሚፈጽመው። እሱ ነው።
አሁን ዝም ብላ የትኛዋን ብትሆን ታገባታለህ?
አይ በቃ ለእኔ የሆነ ነገር እግዚአብሔር ከሰጠን እናገባታለን። እውነት።
ምንም አይነት መስፈርት የለህም?
አይ አለ፣ ግን እሱ የሚያሞላው እግዚአብሔር ነው። የተሞላ ነገር እግዚአብሔር የሰጣት፣ ቁመና ያላት፣ ምን ያላት፣ ሁሉም ነገር እግዚአብሔር የሰጣት ነገር ካለ እፈልጋታለሁ።
እኔ አሁን እንዲህ አንደኛዋ ስታልፍ ጠቀሰች፣ አይተሃታል?
እንዴ አላየኋትም።
አላየሃትም? እዚሁ አገኘ ማለት እኮ እና ተፍ ተፍ ይባልልህ።
ዋናው እሱ ነው እንዴ። ትልቅ እንዴ።
ዋናው እሱ ነው። ማማ ልጥራት?
እንዴ ና ይበላት።
አጎቴ የምስራች የምስራች እኮ ተረጋጊ። ስማኝ ስማኝ፣ ይኸውልህ እኮ ለሰፊው ስለያዝከው site ነው የምነግርህ። እየተጫነ ነው፣ እየተጫነ ነው።
የኮሪደር ልማት ሀገራችን ኢትዮጵያ ላይ በስፋት እየተገነባ እየተሰራ ይገኛል። ፕሮጀክታችሁ ምንድን ነው? መሐንዲሶች የት ናችሁ? እንዲሁም የኮንስትራክሽን ባለሙያ የሆናችሁ እየገነባችሁ ያላችሁ ሪል ስቴት ነው፣ አፓርትመንት ነው፣ በአጭር ጊዜ ውስጥ በጣም ተወዳጅነትን ያተረፈው ኢትዮ ቶፕ ቀለም ወደ እናንተ ተከት ብሎላችኋል። ቀለማችን እጅግ በጣም ተፈላጊ ቢሆንም የ stock ጉዳይ እንዳያሳስባችሁ፣ በየቀኑ በርከት ያሉ ተሳቢዎች ከኛ መውጣት ስለሚችሉ ሀሳቡ ለኛ ነው። እናንተ ብቻ ነው። ኢትዮ ቶፕ ቀለም እንወዳችኋለን።
አጎቴ እንዳያሳስብ እሺ፣ በእኛ ጣለው።
ቻው ቻው ቻው፣ እንደውላለን።
Addis Ababa, Addis Ababa, place full of history, rich in a culture.
በመጀመሪያ ወደ ሀገራችን እንኳን በሰላም መጣችሁ።
يقول لكم welcome يعني فهذا جيتوا.
شكرا شكرا حبيبي.
اثيوبيا ቆንጆ።
ቆንጆ እጃ ቆይ ቆይ ቆይ፣ hold on, hold on, hold on። እንዴት ነው፣ ባለትዳር ናችሁ በይልን።
متزوجين؟
ባለትዳር ናችሁ? Ring?
متزوجين, yes.
ስለ ኢትዮጵያ ሴቶች እስኪ ውበታቸው።
كيف البنات الحلوين ولا مو حلوين الحبشي؟
كله الشعب الاثيوبي كله حلو.
كله شعب اثيوبي good.
ምንድን ናቸው?
ሁሉም ቆንጆች ናቸው።
نشوفكم شعب طيب.
እኛ የምንፈልገው መጥተን ከእናንተ ጋር መጫወት፣ ይህንን ሀገሩን ደስተኛ ሆነን ማሳለፍ ብቻ።
የሳ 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 እናመስ حبيبي حبيبي حبيبي, thank you, thank you, شكرا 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 شكرا። እዚህ ጋር ነፃ የሆነ ሜዳ አላክ። የምትፈልጋትን አይነት ሚስት አማርጠ እንደዚህ እንደዚህ ነው መስፈርቴ፣ በዚህ በዚህ ስልክ ቁጥር ደውይልኝ፣ እኔ ባልሽ ለመሆን ዝግጁ ነኝ ማለት ትችላለህ። ስለዚህ ስልክህን ንገራት።
ስልኬ 09 38 88 95 73።
Family እንደዚህ ተቸግራችኋል፣ ደርሰንላችኋል። እሺ ለማንኛውም ሴት ሆነች ጀግናን ወንድ አግኝተንላችኋል። አሁን በሰጣችሁ ስልክ ደውሉለት እና እናመሰግናለን። Thank you በጣም። እኔ ይኸውልህ ሻማር ነኝ። ለሰርጋችሁ እንዳትረሳኝ ጥራኝ እባክህ።
እንዲሁም በዚሁ አጋጣሚ promise የምገባው ነገር ሻማር የመጀመሪያ ሚዜ ነው ማለት ነው። የእውነቴን ነው። ይሄ ነገር ተሳክቶ ቆንጆዋ ሚስት ወደ እኔ ከመጣች የመጀመሪያ ሚዜ፣ I promise።
ወንድሜ በጣም አመሰግናለሁ። ምኗን ትወድላታለህ?
አስተሳሰቧ፣ የእውነት አስተሳሰቧ፣ በቃ እሱ ነገር ይገዛኛል።
አግብተሃል?
ወ።
በጣም አሪፍ። Like ለምሳሌ ሚስትህን በምን አይነት መስፈርት ነው የመረጥካት?
በቆንጅኗ፣ በጥርሷ። እውነት የሙሉቀን መለሰ ጥርሷ የሚለውን ታውቋለህ? እሱን ዘፈን ጋብዣታል።
አረ በልላታ ትንሽ።
ምነው እኔ፣ ምነው እኔ፣ ምነው እኔ ጥርሷ ግን
ስለዚህ አስተሳሰቧ በጣም አሪፍ ነው፣ ግን የመጀመሪያ መልኳን አይተህ ነው።
Of course መስፈርቱ ዋና እሱ ነው።
መስፈርቱ ውበቷ ነው።
Imagine.
በጣም አሪፍ።
በቃ ቆንጅዬ የሆነች አለቻ፣ shape ኣም የሆነች ሴት ነው የምፈልገው።
ቆንጅዬ የሆና shape ዋ ያበደ። ሌላስ ሌላስ?
ያው በቃ ቁመቷ ረዘም ያለ አሪፍ የሆነች በቃ በመልክም በሙሉ።
በጣም ከባባድ የሆኑ መስፈርቶችን እዚህ ጋር drop አድርገሃልና ሁሳ አንተ ምን ምን አለ?
እኔ አሁን ላይ ኧረ ምንም የለኝም። ምንም ጤና አለኝ ግን።
አንተ ደፋር ነህ። እሺ እንደዚች አይነት ሴት ምናልባት ካለች ስልክህን drop ማድረግ ትችላለህ።
ኧረ የለም፣ አላገኝም። የሉም።
ስልክ ማስታወቂያ በነፃ ልንሰራለን ነው። ይኸውልህ 09
68 04 70 21።
ሁሳን ማግኘት የምትፈልጊ ባለው መስፈርት ደውይለት። ሁሳ ወንድሜ፣ እንዴት ነው ወንዶች በልጅነታቸው ቢያገቡ ይሻላል ወይስ ምን ትመክራቸዋለህ? ወይስ ቢረጋጉ?
በልጅነታቸው ስራ ቢሰሩ ባይ ነኝ። Just high school ስራ ምናምን እያለ እየቀጠለ እየቀጠለ ከዛ በኋላ ወደ ትዳር ፍቅረኛ ማወቅ ወደሚለው ቢሄዱ ደስ ይለኛል።
ከሚስትነት አንጻር በቃ ክብር ያላት ለእኔ በቃ ከሁሉም መስፈርት ቢኖራት የተሻለ ነው እና ፈጣሪ ያላት እሱ እንትን ደስ ይለኛል።
በጣም አሪፍ። ይሄ ገንዘብ ምናምን ችግር የለብህም?
ገንዘብ ቀስ እያለ ይመጣል በሂደት። ዋናው ፍቅሩ ነው።
እሺ የኔ መስፈርት ልንገራችሁ። ዋናው ነገር ለእኔ የምትሰጠኝን ፍቅር በምንም ተአምር ለሌላ ወንድ እንድትሰጠው አልፈልግም እና የክብር ጉዳይ ላይ ማለቴ ሚስቴ እስከ ጥግ እኔ ልታከብረኝ ይገባታል። የኔ መስፈርት ነው አሁን የምላችሁ። ያው ቆንጆ ብትሆን አይጠላም፣ ግን ዋናው ነገር like እናት የምትሆን ሚስት እወዳለሁ። ረዘም ያለች ብትሆን ከኔ ጋር ቢያንስ ትንሽ እዚህ አካባቢ ብቻ እኩል፣ እንደውም ቁመት እኩል ብንሆን ሁላ ደስ ይለኛል። ስልኬን ያዥ 0946። ዞር ዞር እያልን መሀል ቦሌ ላይ የተለያዩ ወጣቶችን ሴቶቹንም ወንዶቹንም እንግዲህ የተወሰነ መስፈርታቸውን እናንተ ባላችሁበት ቦታ ሆናችሁ እንዲደርሳችሁ ለማድረግ ሞክረናል። እንግዲህ አንዳንዶቹም ስልካቸውን drop ያደረጉ አሉ። ለነሱ ይደወልላቸው እንዳይፎረንስ ይኸውላችሁ እኛም ብለው እናገኛለን ብለው ነው ስልክ የሰጡት። ደውሉላቸው። እንወዳችኋለን። By the way በሌላ ፕሮግራም እስከምንገናኝ ዞር ዞር ከሻማር ጋር ዛሬ ቦሌ ላይ ቻው። Subscribe እንዳይረሳ።
Addis Ababa, place full of history, rich in a culture.